የሰውን ልብ አሸንፎ ተጽዕኖ ፈጣሪ መሆን። ቤተሰቦች እንዴት ናችሁ? ዛሬ በጣም አጓጊ በሆነ ርዕስ ተገናኝተናል። ስራህ ከሰው ጋር ነው። ቢዝነስ ከብዙ ሰው ጋር ያገናኝሃል። በዛ ላይ የፍቅር ግንኙነት አለ። ቤተሰቡ ውስጥም ተደማጭ መሆን ልትፈልግ ትችላለህ። ሁላችንም የምንስማማው የሰው ልብ ማሸነፍ፣ የሰው ልብ መማረክ ትልቅ ችሎታ ነው። ሁላችንም እንፈልገዋለን። ደስ የሚለው እንደ ማንኛውም ችሎታ በሂደት ልንለምደው ልናዳብረው የምንችለው ችሎታ ነው። የሀገር መሪዎች የህዝብን ቀልብ፣ የህዝብን ልብና አይምሮ ለማሸነፍ ለማቅለጥ ብዙ አይነት ጥበቦችን ይጠቀማሉ። እኛም እኮ ሀገር ባንመራ ቤተሰብ እንመራለን፣ ትዳር እንመራለን፣ ድርጅት እንመራለን። የምንሰራው ስራ አይጠፋም። ከብዙ ሰዎች ጋር እንገናኛለን። ተጽዕኖ ፈጣሪ መሆን አለብን። እንዴት ነው የሰዎችን ጫና ተቋቁመን ልባቸውን አሸንፈን ለምንፈልገው ነገር ለስኬታችን የምንጠቀምባቸው? በስራችን፣ በቢዝነሳችን፣ በፍቅር ግንኙነታችን፣ በማንኛውም ጉዳይ እንዴት ነው ተጽዕኖ ፈጣሪ የምንሆነው የሚለውን በደንብ አድርገን እንወያያለን። ከሳይንስ እስከ ፖለቲካ፣ ከሳይኮሎጂ እስከ leadership የተለያዩ ሀሳቦችን እየተዋስን በጣም ግልጽ፣ ቀላልና ምርጥ የሆኑ መፍትሄዎችን እንወያያለን። አብራችሁን ቆዩ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችን subscribe በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ፣ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @InspireEthiopia ብለው ይቀላቀሉን። ከአነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire Ethiopia ብለው application ኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ application ኣችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።
የመጀመሪያው ተጽዕኖ ፈጣሪ እንድትሆን የሰዎችን ልብ እንድታሸንፍ የሚያደርግህ ራስን መሆን ነው። አየህ፣ ሰዎች ራሱን የሆነን ሰው ይወዳሉ። ልበ ሙሉ ሆኖ በራሱ መንገድ የሚጓዝ፣ በራሱ መንገድ የሚወስንን ሰው መደገፍ ይፈልጋሉ። እሱ እኮ ልበ ሙሉ ነው፣ confidence አለው ይሉሃል። አብረው መስራት ይመኛሉ። ከአንተ ጋር መሆን ያስደስታቸዋል። መጀመሪያ አካባቢ ራስህን መሆን ስትጀምር፣ ከሰዎች መነጠል ስትጀምር ላይወዱህ ይችላሉ፣ ላይቀበሉህ ይችላሉ፣ ሊተቹህ ይችላሉ። ግን በራስህ መንገድ ሄደህ የሆነ ለውጥ ማምጣት ስትጀምር፣ የሆነ ነገር ላይ መድረስ ስትጀምር የተቹ ሰዎች አድናቂዎች ይሆናሉ። አንተን መስማት ይጀምራሉ። ይኸውላችሁ ራስን መሆን ማለት ከምናደንቃቸው ከምንወዳቸው ሰዎች አለመኮረጅ ማለት አይደለም። መኮረጅ አለብን። አየህ፣ ከምታደንቀው ሰው የሆነ ነገርማ መውሰድ አለብን። ቻይኖች ምን ይላሉ? ስለ መንገዱ ማወቅ ከፈለግ የሚመለሱትን ጠይቃቸው ይላሉ። ከአንተ የተሻሉ ከአንተ የቀደሙ ሰዎችን ትኮርጃለህ። የምትኮርጀው ግን በራስህ መንገድ መሆን አለበት። እንዴ ማንም ሰው እኮ 100% original አይደለም። ሁላችንም የብዙ ሰው ተጽዕኖ አለብን። ያለ ተጽዕኖ ህይወትህ ላይ የሆነ ቦታ መድረስ አትችልም። ግን ተጽዕኖዎች ከሰዎች የምትኮርጃቸው ነገር ራስህን ሊያሳጣህ አይገባም። በራስህ መንገድ፣ በራስህ ማንነት፣ በራስህ ቅርጽ ኮርጅ። ራስህን ሳታጣ ከሰዎች ብዙ ነገር ስረቅ። በዛ ሁሉ ውስጥ ግን ራስህን ሁን። ያኔ ነው ተጽዕኖ ፈጣሪ መሆን የምትጀምረው። ሁለተኛው ራስ ላይ ስራ ይባላል። የሰዎችን ልብ ማሸነፍ መማረክ ከፈለክ መጀመሪያ ከውስጣዊ እስከ ውጫዊ quality እስከ ውጫዊ ማንነት ድረስ ራስ ላይ መስራት አለብህ። በጣም የምናደንቃቸው የምናከብራቸው በጣም ትልቅ ቦታ የምንሰጣቸው ሰዎች የኔ ጀግና ነው የምንላቸው ሰዎች ዝርክርክ አይደሉም። ከአለባበሳቸው፣ ከአነጋገራቸው፣ ከአስተሳሰባቸው ጀምሮ ከሁኔታቸው ጀምሮ የሆነ የሚማርክ ነገር አላቸው። ራሳቸው ላይ ሰርተዋል። ምነው እነሱን በሆንኩኝ እንላለን። እነዚህ ሰዎች እንደ ሸክላ ሰሪ ራሳቸው ላይ በየቀኑ ይጠበባሉ። ራሳቸው ላይ በጣም ይሰራሉ። ከኋላ የማይቆም ጥረት አለ እዚህ ያደረሳቸው። በየቀኑ ለአይምሯቸው ያነባሉ።
የሚጠቅማቸውን ይሰማሉ፣ የሚጠቅማቸውን ያያሉ። ለጤናቸው ለሰውነታቸው ስፖርት ይሰራሉ። አመጋገባቸው የተስተካከለ ነው። ጊዜያቸውን በጣም ይጠቀማሉ። ተራ ቦታ አታገኛቸውም። አየህ፣ አሁን ለደረሱበት የሚደነቅ ማንነት ትላንት የተለፋ ልፋት አለ። እሱን ነው መኮረጅ ያለብህ። ራስ ላይ መስራት ማለት ከውጫዊ እስከ ውስጣዊ ማንነት ድረስ ለማደግ የሆኑ ጥረቶችን ማድረግ ማለት ነው። አየህ፣ ያ ሁሉ ጥቃቅን ጥረታቸው ተጠራቅሞ ከፍ ማለት ሲጀምሩ ሰው አይን ውስጥ ይገባሉ። ሰዎች በጣም ያደንቋቸዋል። ስለ እነሱ ማውራት ብቻ አዋቂ ያስብላል። ጥረታቸው በጣም ትልቅ ስለሆነ እዛ ቦታ ላይ ሲደርሱ በእድል የደረሱ ሁሉ ይመስላል። እሱ እኮ እድለኛ ነው ይባላል። ግን ከጀርባ በጣም ያላቡት ላብ፣ የለፉት ልፋት አለ። ተጽዕኖ ፈጣሪ መሆን ከፈለክ፣ የሰዎችን ልብ መማረክ ከፈለክ ራስ ላይ መስራት አለብህ። ሰዎች እንዲያከብሩ ከፈለክ ራስህን አክብረውና ወጥረህ ስራ፣ ወጥረህ ተቀየር። ያኔ ነው የሰውን ልብ የሚያሸንፍ የሆነ ማንነት የምትገነባው። ሶስተኛው ስለምትሰጠው ብቻ አስብ ይባላል። የሰዎችን ልብ የምታሸንፈው ሰጪ በመሆን ነው። አየህ፣ የምትቀበለውን ነገር እያሰብክ፣ ስለምታገኘው ጥቅም እያሰብክ የምትሰጥ ከሆነ ጥቅመኛነትህ ጎልቶ ይወጣል። ስለዚህ አንተን መሸሽ ይጀምራሉ። ትልቅ ቦታ አይሰጡህም። እንዴ፣ በፍቅር ግንኙነት እንኳን ሴቶች የሆነ ጥቅም የሆነ ነገር ፈልገህ እንደቀረብካቸው ሲያውቁ ከአንተ መሸሽ ይጀምራሉ። ስልክህን ማንሳት ያቆማሉ። ዝም ይሉሃል። ለምን? አየህ፣ የሆነ ነገር ልታገኝ አስበህ እንደቀረብካቸው አውቀዋል። በፍቅር ግንኙነት ብቻ አይደለም፣ በቢዝነስ፣ በስራ፣ በማንኛውም ግንኙነት ውስጥ ሰዎች ለሆነ ጥቅም እንደቀረብካቸው ካወቁ ይርቁሃል፣ ቦታ አይሰጡም። ስለዚህ አንተ የምትሰጠው ለመቀበል ብለህ አይደለም፣ መልካም ስለሆንክ ነው፣ ሰጪ ስለሆንክ ነው። አዎ፣ በዚህ ምድር ላይ ሁሉም ነገር ሰጥቶ መቀበል ሊሆን ይችላል። ግን አሁን ስለ መስጠት አስብ፣ እንደ ገበሬ አስብ። ገበሬ ሲዘራ ገና የሰኔ ዝናብ ዘንቦ ኮትኩቶ አብቅሎ አሳድጎ አረሙን አርሞ የሆነ ቀን እንደሚያጭድ ያውቀዋል። ስለዚህ ይታገሳል። የሚያተኩረው መስጠቱ ላይ ነው፣ መዝራቱ ላይ ነው፣ መኮትኮቱ ላይ ነው እንጂ እንደው መቼ ነው ማጭደው ብሎ አይጨነቅም። አየህ፣ ለዚህ ነው ሰጪ መሆን ያለብህ። ሰዎች ካመኑ ከወደዱህ እኮ ሁሉ ነገራቸውን አሳልፈው ይሰጡሃል። ለአንተ ልባቸውን ሁሉ ነገራቸውን ያስገዛሉ። የሰው ልብ የምታሸንፈው ሰጪ በመሆን ነው። ስለ መቀበል calculate እያደረግክ act አታደርግ። ስለ መቀበል እያሰብክ የምታደርገው ድርጊት ጥቅመኛነትህን አጉልቶ ያወጣዋል። ራስህን ጎድተህ ጥቀማቸው ማለት አይደለም። ግን የሰዎችን ልብ የሚያሸንፍ ሰው እነሱ የሚፈልጉትን ነገር ያለ ስስት አውጥቶ ይሰጣል ማለት ነው። አየህ፣ በጣም ትልልቅ የቢዝነስ ሰዎች እውቀታቸውን፣ ችሎታቸውን፣ ጥበባቸውን ሁሉ አሟጠው የሆነ ችግር፣ የህዝብ ችግር ለመፍታት ጊዜያቸውን ይሰጣሉ። ስለዚህ ትልቅ ችግር ይፈታሉ፣ ትልቅ ሀብት ይገነባሉ። በጣም ለሚወዳት ፍቅረኛው ጊዜ የሚሰጥ፣ ሙሉ አቅሙን የሚያወጣ፣ ዝም ብሎ የሚሰጥ ሰው የሆነ ቀን ልቧን ማሸነፉ አይቀርም። ህይወቷ ላይ ተጽዕኖ ፈጣሪ መሆኑ አይቀርም። በስራህ በማንኛውም ጉዳይ ላይ ሊሆን ይችላል። ለምሳሌ ስራህ ላይ ጨምር አድርገህ ስትሰራ፣ ከሚከፈልህ በላይ ስትሰራ፣ አዎ በነፃ እያገለገልክ ነው። ግን አለቃ አንተን የሚተካ ሰራተኛ ላያገኝ ይችላል። ነገ ልልቀቅ ብትል አንተን የሚተካ ሰራተኛ ከየት አመጣለሁ ብሎ ይጨነቃል። ደሞዝ ሊጨምርልህ ይችላል። አለቃህ ልፋትህን ላያይ ይችላል። የሰማይ አባትህ ግን ልፋትህን ያያል። አየህ፣ የምትሰጠው እዛው ለመቀበል ብቻ አይደለም። ማን እንደሚከፍልህ ማን እንደሚሰጥህ አታውቅም። አንዳንዴ እኮ የለፋኸው ለስራ ሊሆን ይችላል። አንተ የምትጠቀመው ሌላ ቦታ ሊሆን ይችላል። አየህ፣ የምትሰጠው እዛው ለመቀበል አይደለም። ተጽዕኖ ፈጣሪ መሆን ከፈለግ፣ የሰዎችን ልብ ማሸነፍ ከፈለግ ስለመቀበል ስለምታገኘው ጥቅም ማሰብ አቁምና ስለምትሰጠው ስለምታበረክተው ነገር አስብ። በየትኛውም ጉዳይ ላይ ይሰራል። አራተኛው በእነሱ መማረክ አለብህ። አንተ ባለህ ነገር ሰዎች እንዲቀበሉ ማድረግ ከባድ ነው። ቢቀበሉ ራሱ ጊዜያዊ ነው። አየህ፣ አንተ ባለህ ነገር ሳይሆን እነሱ ባላቸው ነገር አንተ ከተማረክ፣ ከወደድካቸው፣ ከቀረብካቸው ነው ትልቅ ቦታ የሚሰጡ። አንተ መቅደም አለብህ። አየህ፣ ችግራቸውን ሐሳባቸውን ከተረዳህላቸው ይረዱሃል፣ አንተን ማክበር ይጀምራሉ። ለምሳሌ አሰሪህ አብዝቶ የሚፈልገው ነገር ምንድን ነው? ፍቅረኛ ትልቁ ጭንቀቷ ምንድን ነው? ደንበኞች በጣም የሚፈልጉት ነገር ምንድን ነው?
አየህ፣ እሱን ለመረዳት ሞክር፣ ለማወቅ ሞክር። ከቻልክ መፍትሄ አዘጋጅለት። መፍትሄውን ባታውቀው ራሱ ችግራቸውን ስለተረዳህላቸው ብቻ ትልቅ ቦታ ይሰጡሃል። ፖለቲከኞች እንዴት ነው ህዝብ ላይ ተጽዕኖ የሚፈጥሩት? በጣም ትኩስ የሚባለውን አጀንዳ፣ ትልቁን የማህበረሰብ ሐሳብ ያነሱና ችግርህ ችግሬ ነው ይላሉ። ህዝብ ችግሩ ስለታወቀለት፣ ቁስሉ ስለተነካለት ልቡን አሳልፎ ይሰጣል። ያምናቸዋል፣ ይመርጣቸዋል፣ ይሾማቸዋል። አየህ፣ እውነተኛ ተጽዕኖ ፈጣሪዎች የሰው ልብ የሚማርኩት የዛን ሰው ችግር በመረዳት ነው እንጂ ስለ ራሳቸው አብዝተው በማውራት እኔ እኮ እንደዚህ ያለኝ በማለት አይደለም። ስለዚህ ሰዎች ላይ interested መሆን አለብህ። አጥብቀህ እነሱን መፈለግ አለብህ። ሰዎች ጠቃሚነታቸውን ማሳየት ትልቅ ፍላጎት አላቸው። ስለዚህ ጠቃሚ እንደሆኑ የሚያውቁት ደግሞ ችግራቸውን እንደምትረዳላቸው፣ ሀሳባቸውን እንደምታውቅላቸው ካወቁ ነው። ስለዚህ ከቻልክ ልትቀርባቸው፣ ልባቸውን ልታሸንፍ ስለምትፈልጋቸው ሰዎች በደንብ መረጃ ሰብስብ፣ በደንብ እወቃቸው። ያ ነው መማረክ ማለት። አምስተኛው ሁሉም እንዲወድህ አትጠብቅ። አንድ ወጣት ልጅ ነው፣ ትንሽ ሞኝነት ያጠቀዋል። አባቱን ሄደና አባዬ ሁሉም ሰው እኮ ይወደኛል አላቸው። አባት መለሱ፣ ድሮስ ጅል የሆነን ሰው የማይወደው ማን አለ አሉት። አየህ፣ በሕይወት ውስጥ ሞኝ ካልሆንክ፣ በሰዎች ፍላጎት የምትነዳ ካልሆንክ ሁሉም እኩል ሊወድህ አይችልም። ስለዚህ ይህን ማወቅ አለብህ። ሁሉንም ስለማስደሰት መጨነቅ የለብህም። የውድቀት መንገድ ሁሉን ለማስደሰት መጣር ነው። ግን እንዲያከብሩህ አንተ ራስህን አክብረው። አየህ፣ ሰዎች ባይወዱህ ራሱ ሊያከብሩህ ይገባል። ያኔ ሲያከብሩህ ባይወዱህ ራሱ ሐሳብን ያደምጡታል። አሪፍ ነገር ስለምታወራ ይሰሙሃል፣ ይቀበሉሃል። አንዳንዴ አትወዳቸውም፣ ግን ተጽዕኖ የሚፈጥሩብህ ሰዎች አሉ። ትሰማቸዋለህ። ባትወዳቸውም ሐሳባቸውን ታደምጣለህ። እነዚህ ሰዎች ሁሉም ሰው እንደማይወዳቸው ያውቃሉ፣ ይረዳሉ። ሁሉን ማስደሰት እንደማይችሉ ያውቁታል። ስለዚህ ግን ራሳቸው ላይ ይሰራሉ። ሁለተኛው ህግ ላይ እንደተባባልነው ራስ ላይ ከሰራህ ሰዎች ባይወዱህ ራሱ ያከብሩሃል፣ ያደምጡሃል። ሁሉን ለማስደሰት አትጣር፣ በጣም ከባድ ነው። ስድስተኛው አክብሮትህን በተግባር አሳይ። ሰዎች የሚያከብራቸው ሰው ልባቸውን ያሸንፋል። ኦፕራ ዊንፍሬ ወይ ደግሞ ኤለን ዲጀነረስ በህዝብ ዘንድ በጣም ተወዳጅ ናቸው። ትልቁ ምክንያት ፕሮግራማቸው፣ ስራቸው ራሱ በተግባር ተመልካችን ያከበረ ነው። ከሚጋብዙት እንግዳ ጀምሮ አቀራረባቸው፣ የሚወራው ወሬ፣ የሚያነሱት ሐሳብ ተመልካችን በጣም ስለሚያከብር የሰዎችን ልብ በቀላሉ ያሸንፋሉ። አንተም በፍቅር ግንኙነት ይሆናል፣ በስራ፣ በቢዝነስ፣ በማንኛውም ጉዳይ ከምትገናኛቸው ሰዎች ጋር አክብሮትህን በተግባር አሳያቸው። ከነሱ ጋር ስታወራ ስልክህን ልታጠፋ ትችላለህ፣ silent ልታደርግ ትችላለህ። ስማቸውን በደንብ ጠንቅቀህ አውቀህ እየጠራህ ልታወራቸው ትችላለህ። በጣም ልታደምጣቸው፣ ትኩረት ሰጥተህ ልትሰማቸው፣ ዓይንህን ሌላ ቦታ የማታደርግ ከሆነ የሆነ ክብር እንደሰጣቸው ይሰማቸዋል። ሰዎች የሚያከብራችሁን ደግሞ ያከብራሉ። ስለዚህ በቀላሉ ተጽዕኖ ትፈጥራለህ እነሱ ላይ። ለምን? ልባቸውን አሸንፈሃላ፣ አክብረሃቸዋል፣ ትልቅ ቦታ ይሰጡሃል። ስለዚህ ለሰዎች ክብርን በተግባር አሳያቸው፣ ተጽዕኖ ትፈጥራለህ። ሰባተኛውና የመጨረሻው በጣም ወሳኙ ተጽዕኖ ፈጣሪ የሚያደርግህ፣ የሰዎችን ልብ እንድታሸንፍ የሚያደርግህ ብዙ አትናገር የሚባለው ሕግ ነው። ተጽዕኖ ፈጣሪ ማለት ብዙ ተናግሮ የሚያሳምን ከባድ ምላስ ያለው ሰው ይመስለናል። ግን ብዙ ስትናገር ብዙ ስህተት ነው የምትሰራው። ረጅም ወሬ ካወራህ የሆነ ሰዓት ማሰብ ታቆማለህ። Logical መሆን ታቆምና ስሜታዊ ትሆናለህ። ስትነቃ ምን ሆኜ ነው የምቀባጠረው ልትል ሁሉ ትችላለህ፣ ረጅም ወሬ ስታወራ። ስለዚህ ግልጽና አጠር ባለ መንገድ ሐሳብህን ማስረዳት መቻል አለብህ። ተጽዕኖ ፈጣሪ ሰዎች እንደዛ ናቸው። ለቢዝነስ ወይ ለስራ በጣም ረዘም አድርገህ የምታወራ ከሆነ እነዛ ሰዎች ልታጭበረብራቸው ያሰብክ ሁሉ ሊመስላቸው ይችላል። እውነተኛ ተጽዕኖ ፈጣሪዎች ቃላቶቻቸውን ዝም ብለው አይበትኑም። ለትክክለኛው ሰው በትክክለኛው ሰዓት ነው የሚናገሩት። አብዛኛው ጊዜያቸውን በማድመጥ፣ ሐሳብ ወደ ውስጣቸው በማስገባት ነው የሚያጠፉት። ብዙ ስትናገር የቃላቶች ኃይል ራሱ ይቀንሳል፣ ጉልበታቸው ይቀንሳል። Powerful ሰዎች በጣም ቁጥብ ናቸው። ተናጋሪ በበዛበት ዓለም፣ ብዙ አድማጭ የሚፈልግ በበዛበት ዓለም ላይ አዳማጭ መሆን ማለት በጣም ተጽዕኖ ፈጣሪ ያደርግሃል። የሰዎችን ልብ እንድታሸንፍ ያደርግሃል። እንደውም አንተ ብዙ ስለማትናገር በደንብ አስበህ የተናገርክለት የአንተ ሐሳብ እንደ ትልቅ አጀንዳ ይያዝልሃል። እሱ እኮ እንዲህ ብሎ ይባልልሃል። ተጽዕኖ ፈጣሪ ሰዎች በጣም ቁጥብ ናቸው። ብዙ አትናገር። ቤተሰቦች፣ ካወራኋችሁ ሰባት መፍትሄዎች መካከል እኛን ተጽዕኖ ፈጣሪ እንድንሆን የሰዎችን ልብ እንድናሸንፍ ከሚረዱን መፍትሄዎች መካከል የትኛው ተመቻችሁ? የትኛውን ወደዳችሁት? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁኝ ስለቆያችሁ ስለምትከታተሉኝ በጣም አድርጌ አመሰግናለሁ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችን subscribe በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ፣ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @InspireEthiopia ብለው ይቀላቀሉን። ከአነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire Ethiopia ብለው application ኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ application ኣችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።